ዛሬ ኢቢሲ ክላሲክ እድገት በህብረት የእውቀትና የስራ ዘመቻ ነውና 50 ዓመት ወደኋላ ሙልዬ፣ 50 ዓመት ወደኋላ ሙልዬ፣ እድገት በህብረት።
እንዲህ ከኛ ከዚያራችን ጋር አንድ ተገጣጠመ።
ከዚህ የራት
አዎ
አይገርምሽም?
ይመሳሰላል።
አዎ፣ በጣም።
በእውነት ምክንያቱም ለምን መሰለሽ ምንዘይራቸው የመኢሶን ዋና መስራች የእድገት በህብረት አዝማችም ነበሩ።
አዎ፣ እዚህም አለ ሙልዬ፣ surprise አለ ዛሬ።
እስቲ እንሂድ፣ እስቲ ተይ እንጂ።
ኧረ
እድገት በህብረት
ይኸው ሙልዬ።
አይ
አይ እንደዚያ ነው።
Surprise ነው።
ጥሌ እኮ ነው፣ ጥላሁን ገሰሰ ነው።
ኦ
ጥላሁን ገሰሰ ነው።
አዎ፣
የሚዘፍነው ነው።
ክትባቱን አያችሁ?
ምልክት ነው።
ክትባት ምልክት ነው እንዴ?
በምንድን ነው የሚከተበው?
ሽጉጥ ነው
አፍሮ መሐመድ የአፍሮ እንዴት ነው?
በጣም
ቀላል።
ክፍላተ ሀገሮች ይገርማል። ግን ይሄ ነገር እኮ
ወንድና ሴት
ይሄ ነገር በጣም በኢትዮጵያ የመደገም እድሉ፣ ይሄ ዘመቻ በሀገራችን የመደገም እድሉ በጣም rare ነው። 60,000 ሰው ነው
60,000 ሰው ነው የዘመተው።
የዘመተው።
የዘመተው፣
አዎ አዎ
አዎ
60,000 ሰው ነው። ከ10ኛ ክፍል በላይ የነበሩ ተማሪዎች ከሁሉም የኢትዮጵያ ክልል
አዎ፣ መምህራንም ነበሩ።
መምህራን፣ ተማሪዎች እና ባለልዩ ተሰጥኦ ይሄ ሐኪሞች፣
አዎ
አዎ አዎ
ስራ ያላቸው የተለያየ የግብርና ባለሙያዎች እና በጣም የሚገርም ሁልጊዜ እኔ እምቀናበት ገጣሚና ደራሲ ነቢይ መኮንን አንድ interview ላይ እድገት በህብረት አለመሄድ እንዲቆጭ አድርጎ ይገልጸዋል።
አዎ አዎ አዎ
እና በጣም ነው amazing፣ በጣም ነው የሚያምረው።
አዎ
እና ኢትዮጵያውያን የዛሬ 50 ዓመት 1967 አይደል ታህሳስ 12 ላይ
አዎ
67
12፣ አዎ፣ ታህሳስ 67።
እና ይሄ የተዋሃዱበት ኢትዮጵያውያን ተዋውቀው የተዋሃዱበት ዘመቻ ነውና።
ዘመቻ ነው።
ትልቅ ዘመቻ ነው። ግን እዚህ ላይ በጣም አንድ አስቂኝ ታሪክ አለው።
አዎ
እሺ።
ይኸውልህ በዚህ ጊዜ የደርግ ሊቀመንበሮች ሶስት ነበሩ።
አዎ
ጀነራል ተፈሪ በንቲ ያሉ፣ አጥናፉ አባተ አለ፣ ሻለቃ አጥናፉ አባተ፣ ኮሎኔል ያኔ ሻለቃ ነበሩ፣ መንግስቱ ኃይለማርያም።
አጥናፉ አዎ
አሁን ከሶስቱ ማን መሪ እንደሆነ አይታወቅም ነበረ። ማለት የምር መሪ ማን እንደሆነ አይታወቅም ነበር።
ስንት ዓመተ ምህረት?
67 ላይ
67።
67።
የደርግ ሶስት ሊቀመንበር እና ጃንሜዳ ላይ ተሰልፎ ያ ሁሉ ሊሸኝ ተሰልፎ ሶስቱ መጡ።
አዎ
አሁን መጀመሪያ የሆነ ሰዓት አላያችሁም?
አጥናፉ አዎ
ከፊት ቆሞ የነበሩ ጀነራል ናቸው፣ ተፈሪ ባንቲ።
አዎ
ተፈሪ።
ተፈሪ ባንቲ ሲመጡ ሰው ብዙ አላጨበጨበም ምናምን።
አሃ
መንጌ ብቅ ሲል እንዳለ ዘማቹ መንጌ መንጌ ከጀርባ ሆኖ የሚመራው እሱ እንደሆነ ለካ ይታወቃል።
ለምን ተማሪው ያውቃል
ተማሪው ያውቃል። መንጌ ስልጣን መንጌ እንደ ጓደኛዬ መንጌ ላላ ኮሎኔል መንግስቱ የቀድሞ ፕሬዚዳንት ኮሎኔል መንግስቱ ካዩ መቼም እንግዲህ ሰላም ላሉ ሰው ይሁን መሪ መሆናቸውን ያረጋገጡት የዛን ቀን ነው።
ያሉ እንዴ?
ይኸው ነው።
ይገርማል በጣም።
የሚገርም ነው።
ታምራት ነው አይደል?
ማን? ታምራት? አዎ ታምራት።
ታምራት ሞላ አይደለ?
ድምፃዊ ፀሐዬ ዮሐንስም እድገት በህብረት ላይ ዘፍኗል
አይ አይ
አይ
አልዘፈነም?
አልዘፈንም። እሱ የመሰረተ ትምህርት ነው።
ይሄ የመጀመሪያ የሰማነው የጥላሁን ነው።
አንተ የምትለው መሰረተ ትምህርት ነው።
መሰረተ ትምህርት
መሰረተ ትምህርት ነው።
ይሄ እኮ እድገት በህብረት ነው።
እድገት በህብረት ነው።
አምስተኛ ክፍል የአምስተኛና ወይ የስድስተኛ ክፍል ተማሪ ሆኖ የዘፈነው ማን ነበር?
ያኛው መሰረተ አዎ መሰረተ ትምህርት ነው።
ከመምህሩ የተሰጠው ግጥም እንደው እንደዚህ አይነት ነገር አንብቤያለሁ።
ኧረ
እድገት በህብረት ላይ አዎ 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 ልክ ነህ ልክ ነህ።
አይደለ? ማን ነው?
መሰረተ ትምህርት ማንበብና መጻፍ የሚለው ነው ትዝ የሚለኝ እኔ።
አዎ እኔም ማንበብና መጻፍ አዎ
ማንበብና መጻፍ።
ግን የአምስተኛ ክፍል ሆኖ ፀሐዬ ሲያወራ የሰማው መስሎኝ ነው።
አዎ አዎ
እድገት በህብረት ላይ አምስተኛ ክፍል ስድስተኛ ክፍል ተማሪ ሆኖ
አይ ልክ ነው ጆሲ፣ ልክ ነው።
አረ
ፀሐዬ ዮሐንስ ምናምን ብርሃን የሚባል ትምህርት ቤት አምስተኛ ክፍል ተማሪ ሆኖ ይሄን ዘፈኑ ላይ አለ ዘፍኗል።
ነበርኩ ነው ያለው።
የሚገርማችሁ መምህሩ ነው ግጥምና ዜማውን የጻፈውና
አረ
ተው እንጂ አቤት ድምፁ እንዴት እንዴት እንዴት
ለመጀመሪያ ጊዜ መድረክ ላይ እሱን ሰምቻለሁ ሲያወራ።
ልክ ነው፣ ልክ ነው፣
እንደሚያምር ይታየኛል።
ቆይ አንድ ቀን ጋብዘነው እናረጋግጣለን።
በጣም እናረጋግጣለን።
አዎ አዎ፣ ቤት ለእንግዳ ላይ ቢመጣልን ደስ
ልክ ነው፣ ዘፍኗል።
በጣም
ይለናል።
አዎ
ግን እድገት በህብረት እኮ ትክክለኛ ኢትዮጵያ አሁን ዘመቻውን ካየኸው ዘመቻው ላይ ይሄ በሁሉም ትራንስፖርቶች ተጠቅመዋል።
አዎ
ዘማቾቹ ሲዘምቱ ቅድም ያያቸው የድሮ መርሴዲስ መኪኖች አሉ።
አዎ
በባቡር ሄደዋል።
አዎ
ሙልዬ በመጣሽበት ባቡር ከድሬዳዋ፣ ያ
አዎ
አዎ፣ በጣም ወደው።
በጣም አሪፉ ባቡር
አዎ፣
በአውሮፕላን ሄደዋል።
በአውሮፕላን
በአውሮፕላኑ።
ምናልባት ያኔ በመርከብም ተጠቅሞ ይሆናል።
አዎ።
ምጽዋ፣ አሰብ ምናምን ምናምን ምናልባት።
ወዴት? አይ የት የመን ላይም ዘምተዋል።
እኔ የምልህ መሐመድዬ፣ ስማ መሐመድዬ፣ ስንት ጊዜ ነው ዘመቻው የተካሄደው? ሁለተኛ ዙር አለው አይደል?
አንዴ ነው። አይ አንዴ ነው።
አንዴ ብቻ ነው?
አዎ
እድገት በህብረት አንዴ ነው። ግን እኮ በጣም በቃ እንትኑ ስሙ ግን ዝናው ከባድ ስለሆነ ለብዙ ዘመን ሌሎች ዘመቻዎች ከዛ በኋላ ተካሂደዋል።
አዎ
የመሰረተ ትምህርት፣
ትምህርት ነው።
አዎ፣
የቀይ ኮከብ ጥሪ፣ ብሔራዊ ውትድርና፣
ልክ ነው።
የአረንጓዴ ዘመቻ ምናምን
አረንጓዴ ዘመቻ ምናምን የሚሉ ደርግ ብዙ ዘመቻዎችን አድርጓል።
መሰረተ ትምህርት ላይ ነው እኛ የደረስነው። አዎ አዎ ነው እኛ ለዛ ነው ሁለቱን የተማታብኝ።
መሰረተ ትምህርት ነው እንትን
አዎ
ግን ይሄኛው
ይሄኛው ዘመቻ አንደኛ የእውቀትም ነበረ፣
በጣም ይለያል።
ይሄ እድገት በህብረት ነው ይሄ
አርሶ አደሩንም ማህበረሰቡንም support ለማድረግ ነበረ። በስራም በእውቀትም የማስተማርም የማነቃቃትም ነበረ የተደረገው እና ቪዲዮዋን ጨርሳት ነው ማሚዬ።
አሸወይና ወይና
ወይና ሸወይና ይሄ የሰርግ ነበር ይመስለኝ።
አንዴ ሰርግ እኮ ነው።
አሸወይና
እንደ ሰርግ ነው።
ነው እኮ ያው እኮ ነው።
ይሄማ
ወይና
አዎ
ይሄ ጥላዬ ጨዋቃ
ወይና
ይሄ ጥላይ ጨዋቃ ነው።
ጥላዬ ጨዋቃ
ጥላዬ ጨዋቃ
አሸወይና ማለቴ ለዘማቿቴ
ለዚሁ ነው የተዘፈነው።
ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽው ለወገንሽ መድህን አንቺን የሰዋሽው ታሪክ ነው ቤዛ ነው ለትውልድ የተውሽው። አሸወይና ማለቴ ለዘማቿቴ።
ጋሽ ታምራት ነው።
ታምራት ነው።
አይ ጋሽ ታምራት
እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ።
ይሄ ሁሉ ሰው እኮ አንድ ላይ ማድረግ በጣም ከባድ እኮ ነው።
በጣም
60,000 ሰው በዛ ሰዓት።
60,000 በጣም
በጣም
No, no, no፣ ማሰብ ያለብህ እኮ መሰለህ እነዚህ ሰዎች በአሁኑ የመንገድ ምናምን አታስብም።
አዎ በጣም
የለም እኮ መንገድ የለም ምናምን እኮ።
በዛ ላይ የመጀመሪያ ነው።
አዎ
ወዴት እንደሚሄዱ ምን እንደሚገጥማቸው አያውቁም።
አዎ።
በሕይወት ግቡ በሕይወት በሕይወት ግቡ በሕይወት ዘመቻ የምትሄዱ ለእድገት በህብረት።
ይህ ሲዳሞ ሄደው ነው።
የቅድሙ አፋር ነው።
ወንዞች የጋረዱት ገጠሬው ባላገር ድልድዩን ስሩና እንደ ልብ ይሻገር።
ሙዚቃው በጣም
የሰፈሩ ድረስ በፍጥነት ሂዱና ደረስን በሉት ለሰፈሩ።
አየህ በየቦታው ሄደዋል።
አዎ እንደ ጥምቀት እኮ ነው የተከበረው።
ውይ
በጣም የሚገርም ነው።
የሚገርም ነው ሽኝቱም አቀባበሉ
አንደኛ የዛን ጊዜ የመንገድ እንትኑን አስቡት፣ ከባድ ነው።
አዎ በጣም ከባድ ነበር።
ከባድ ነው።
የለም መኪናውም የለም እንትኑ ሌላ መኪና ገብቶበት የማያውቅ ቦታ አሁን የሆነ ነጥብ 100 ምናምን ጣቢያዎች ነበሩ። ዚያራ ላይ ነው ያዘመቱት ሰው የነገሩን። እና
አዎ
የእድገት በህብረት ላይ ለምሳሌ ብዙ ቦታ ሄደው በወባም በአደጋ ምናምን የሞቱ በጣም ብዙ ሰዎች አሉ። አንድ ትልቅ ያጣነው ሰው ማን ነው? እዛ የእድገት በህብረት ላይ ባለቅኔ ዮሐንስ አድማሱ
ማን ነበር?
ኦ አዎ አዎ
አዎ
በእድገት በህብረት ጊዜ ነው
አዎ የሞተው።
አዎ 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 አይ ብዙ ሰው ሞቷል።
ያ የሞተው፣ በዛን ጊዜ ነው። አዎ
ምክንያቱም ለሁሉም ነገር አዲስ ነዋ።
አዲስ ነው እንዴ!
በተለይ ወባው እኮ ነው ደግሞ ወባ የጨረሳቸው።
ደግሞ እንትንም ነው እንጂ መሬት ላራሹ እኮ ብለው ባላባት መሬት እኮ ሊነጥቁ ነው የገቡት።
አዎ
አዎ
ባላባቱ ጠመንጃ ይዟል።
አዎ
ይሄኛው ደግሞ ጭሰኛውም ከባላባት ውጪ አያውቅም።
አዎ
የሆኑ ወጣቶች መጥቶ በቃ መሬት ምናምን ሲሉ ጭሰኛውም ግራ ገባው።
አዎ ገና ተማሪዎች ናቸው፣ ምንም ልምዱም የላቸውም። እዛ ጋ በህይወት ልምድ ያገኙ ገበሬዎችን ነው የሚያስተምሩት አይደለ?
አሁን ምንድን ነው ደርግ እንደመጣ መሬት ላራሹ አወጀ። እሱኛውን ወደ ህዝቡ ለማስረጽ ነው።
አዎ
እንዳሁኑ ዘመን እንደነማሮ የለም።
አለች እኮ አሁን መንገዱ ችግር ነበር ስንል ሰምተሃታል። መጨናነቅ ነበረው አለች።
ትንሽ ክረም፣ አረ መንገዱም የለም።
ይሄ ኔትወርክ መጨናነቅ ምናምን የለም ማሮዬ የዛን ጊዜ።
እየሰሩ እኮ ነው። የታምራት ሞላ ግጥም እኮ ይላል፣ ተቸግሮ ላለው አርሶ አደር ድልድዩን ስሩና እንዲሻገር አድርጉት ነው።
አዎ
አይ ልክ
ልክ ነው።
ራሱ ድልድይ ይሰራሉ፣ መንገድ፣ ጤና ጣቢያ ሰርተው፣ ትምህርት ቤት እኮ ዛፍ ስር ነው።
አዎ
አብዛኛው ትምህርት ቤት የሆኑት
አዎ አብዛኛው
አዎ አዎ፣
ዛፍ ስር blackboard ኡን ዛፍ ላይ አድርገው ነው።
አዎ ከፍተኛ
የመጀመሪያው ከባድ እኮ ትምህርት አስፈላጊ እንደሆነ አሳምኖ ገበሬውን እናቶች ማምጣት ነው ወደዚህ።
በጣም በጣም
ምክንያቱም ከማጀት እንዴት ነው የምትወጣው ነው። ስለዚህ ብዙ የቅስቀሳ ስራ ተሰርቷል
አዎ
በጣም ብዙ ሀገርም አይተውበታል።
መጀመሪያ።
እኛ ጎረቤት ሻምበል የሚባሉ አሉ፣ ትልቅ ሰው ናቸው እና ሳውራቸው እድገት በህብረት ላይ ከባለቤታቸው ጋር አሁን በጣም ብዙ ቆይተዋል። እዛ ላይ ነው የተዋወቅነው አሉ። እድገት በህብረት ላይ እሳቸው ወደ ደቡብ ናቸው፣ ባለቤታቸው ደግሞ ሰሜን ነበሩ እና በዘመቻው ነው የተዋወቅነው።
ኦ ኖ
ያላየነው ሀገር የለም አሉ።
ልክ ነው ልክ ነው።
አዎ
አዎ
በዛኛው ጊዜ
ያው ግን እድገት በህብረት ላይ በዘመቻ ተጋቡ።
ማስተማሩ
እስካሁን
ይቅርታ፣ ከዛ እሳቸው ከሰሜን እኚኛው ከደቡብ መጡ።
ከደቡብ ነበሩ።
ከዛ ደግሞ ሄደው ባሌ ኖሩ።
አዎ
አየው እንትኑ ራሱ በጣም ነው
ደስ ይላል እኮ የዛን ጊዜ።
ብዙ ሀገር በጣም
የሚያምረው።
አዎ
በጣም ነው የሚያምረው።
በጣም
ግን የኢቢሲ ክላሲክ በጣም በጣም
ቆንጆ ነው አይደለ?
አንደኛ ለማንኛውም ከዚያራችን ጋር ይገጥማል።
አዎ በጣም ቆንጆ ነው።
እናመሰግናለን። አጌ thank you።
ይሄ ብቻ አይደለም። እድገት በህብረት የእውቀትና የስራ ዘመቻን አስመልክቶ ተጨማሪ ያዘጋጀ ነው ፕሮግራም አለች፣ ዝግጅት አለች። እሱን ደግሞ እንመለከታለን።
እንደገና
እሑድ ቤት ነው ያዘጋጀው። እንግዲህ እሱን እንመልከታ።
እናንተ ብቻ በትዝታ ወደኋላ ነው።
ወደኋላ።
ወደኋላ 50 ዓመት።
እሺ።
አስፋው ደስታ እባላለሁኝ። አዲስ አበባ ዩኒቨርሲቲ በሕክምና ትምህርት ቤት መምህር ነበርኩ። አሁን ጡረታ ላይ ነኝ።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
ብዙ ትዝታ ነው። የሚገርም ነው። የዛሬ 50 ዓመት የሆነ ነው ይሄ እና ብዙ ነገር ትዝ አለኝ። አንዳንዶችም እዚህ ውስጥ የማውቃቸው የማስታውሳቸው ሰዎች ሁሉ አየሁ። እንዲህ ቁጭ ብለው ሲያዩት ቀላል ይመስላል ነገሩ፣ ግን ያኔ ይሄ የሆነበት ጊዜ እኛ ያለንበት ብዙ ጭንቀት ውስጥ ነበር። ምክንያቱም ይሄ ታህሳስ 12 67 ዓመተ ምህረት ነው የተነሳው። እኛ የጀመርነው ጥቅምት 8 ነው። ዘመቻው ወሬ መወራት የጀመረው በደርግ ደረጃ በነሐሴ ውስጥ ነው። ነሐሴ ውስጥ እድገት በህብረት ዘመቻ ይደረጋል የሚል ተነገረ። እንዴት እንደሚደረግ መቼ እንደሚደረግ ብቻ በዚህ በ67 ዓመተ ምህረት መሆኑ ነው እንጂ አልተነገረም። እኔ እድገት በህብረት እንዴት እንደገባሁኝ እስካሁንም በእውነት አላውቀውም። ብቻ ጥቅምት 8 ቀን 68 ዓመተ ምህረት መደበኛ ስራዬን በመስራት ላይ ማለት አስተማሪነት ክፍል ውስጥ ገብቼ በማስተማር ላይ እያለሁኝ ከዲኑ ቢሮ አንድ ሰው መጥቶ 6 ኪሎ ፕሬዚደንቱ ቢሮ ትፈለጋለህና ቶሎ ሂድ አለኝ። የቀረው ግማሽ ሰዓት ያህል እንደዚህ ስለሆነ ጨርሼ በቃ ሄዳለሁ ብዬ ቀጠልኩ። እንደገና መጣና ኧረ በችኮላ ትፈለጋለህ፣ ምንድን ነው አሁንም እዚህ ነህ እንዴ? ውጣና ቶሎ ሂድ እንጂ አለኝ። እጄን ቾኬን አረጋግፌ ተማሪዎቹን ትቼ ወጥቼ በችኮላ በራሴው ትራንስፖርት 6 ኪሎ ደረስኩና ፕሬዚደንቱ ቢሮ ስገባ ዶክተር ታዬ ጉልላት ይባሉ ነበሩ፣ ተጠባባቂ ፕሬዚደንት የነበሩ።
ለምንድን ነው የተፈለግኩት አልኩ። ጀነራል አማን ቢሮ ለመሄድ ተፈልገናልና እዛ ነው አሉ። ለምንድን ነው አልኩት። እሱን እዛ ትሰማዋለህ አለኝ። በጣም ጭንቀት ፈጠረብኝ። ምክንያቱም ጊዜው ራሱ የቀውጢ ቀን ነበረ። ተጣድፈን ሄድን። እዛ ስንደርስ አዲስ ነገር ሆነበት። የቢሮ ኃላፊ እዛ የተገኘውና ምንድን ነው ምንድን ናችሁ? ለምን መጣችሁ? እንደዚህ እና ጀነራል ቢሮ ትፈለጋላችሁ ተብለን ነው እኮ የመጣ ነው አሉ። እሳቸው እኮ አሁን ሀረር ናቸው። የአካደሚ ምረቃ በዓል ላይ ለመገኘት ሂደው እዛ ናቸው እኮ እሳቸው የሉም። እና ቆይ ይሄን ነገር ቆይ ላጣራ እስቲ እና ልንገራችሁ ብሎ ወደ ቢሮ ተመለሰና ተመልሶ መጥቶ አራተኛ ክፍለ ጦር ነው መሄድ ያለባችሁ አለን። አራተኛ ክፍለ ጦር እንግዲህ ያ ጊዜያዊ እንትን ደርግ የነበረበት ቢሮና የታሰረ ሰው ሁሉ የታጎረበት አካባቢ ነው። በጣም ውጥረት ያለበት አካባቢ ነው። እና ዛሬ እዚህ እድገት በህብረት የሚባል ዘመቻ ደርግ አውጇል እና ያንን ስራ ላይ ለመዋል እናንተ ተፈልጋችኋልና ለዚህ ነው የመጣችሁት አሉን። ትንሽ እንደው ውጥረቱ ትንሽ ረገብ አለ። ምክንያቱም ሊገሉን ይሁን ሊያስሩን ይሁን የፈለጉን አላወቅንም እስከዛ ሰዓት ድረስ እና ለዛ ስራ ተፈልጋችሁ ነው የሚመጡ ሲሉን ከፈራ ነው ጋር ስናነጻጽረው ትንሽ ረገብ እንደዋል እና አንዱ envelope ኦች ይዟል። Envelope ኧን ሳያት አልታሸገችም እና ሌሎችንም ሳይ ተሰጥቷቸዋል። ከፍቼ envelope ኧን ሳያት ይቺ ደብዳቤ ነች፣ ይቺ ራሷ እና ሶስታችን ስም ተጽፏል። ለዶክተር አስፋው ደስታ፣ ለዶክተር ኃይሌ ወልደ ሚካኤል፣ ለአቶ ጌታቸው ይግዛው። በዛን ጊዜ እንግዲህ ብዙ ተብሏል፣ ብዙ ተዘምሯል፣ ብዙ ትርኢት ታይቷል። የትብብር መንፈስ የታየበት ነው። ድጋፍ መንፈስ የተንጸባረቀበት ነው እና የቅስቀሳ ነው፣ ቅስቀሳ ስራም ነበረ እና ጥሩ ጠቅሟል። በጣም ጥሩ የጠቀመ ነበረ።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት። ወንዞች የጋረዱት ገጠሬው ባላገር ድልድዩን ስሩና እንደ ልብ ይሻገር።
ጥቅምት 8 የገባንበት ቦታ ውስጥ ሆነን ዘመቻው እስከሚዘመትበት ድረስ እንደጨረስ ነው የሚዘመተው ማለት ነው እና እስከ ታህሳስ 12 ድረስ ለዘመቻው የሚያስፈልገውን ነገር በሙሉ ዘማቾች የሚለብሱት ልብስ፣ የሚያደርጉት ጫማ፣ የሚተኙበት ፍራሽ፣ አብሮ የሚሄደው አንሶላና ብርድ ልብስ፣ ምን አርማው፣ የማብሰያው ዕቃ፣ የመስሪያው ዕቃ፣ ምኑ መጓጓዣው ሁሉ ምኑ ይሄ ሁሉ ተዘጋጅቶ በዛ በ2 ወር ውስጥ ማለት ነው እንደ ተአምር በሚቆጠር ሁኔታ ነው። በቃ እኛ እውነትም እኛ ሰርተነው ይሆን እንዴት እንደሆነም እንጃ። ትብብሩም ጥሩ ነበረ ከየመስሪያ ቤቱ። ሀገሩን በደንብ በተሻለ መንገድ በበለጠ መንገድ ልናውቅ የቻልንበት በዘመቻው ምክንያት ነው እና በዛ ደስተኞች ነን።
አሄ አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽው ለወገንሽ መድህን አንቺን የሰዋሽው ታሪክ ነው ቤዛ ነው ለትውልድ የተውሽው አሸ ወይና ማለቴ ለዘማቿቴ።